الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به، باب الإحرام وما يتعلق به የተሰኘው ኪታቡል ሐጅ ላይ አራተኛ ንዑስ ርዕስ እያየን ነበር። የተወሰኑ አሐዲሶችን አይተን ሰዓታችን ገድቦን ያው ሌላ ክፍል ላይ ተገናኝተናል። እንግዲህ አሳለፍነው መጨረሻ ሐዲስ ላይ ባሳለፍነው ደርሳችን እንግዲህ ረሱላችን ዓለይሂ ሰላቱ ወሰላም ሙሕሪም የሆነ ሰው፣ ሐጅና ዑምራ ውስጥ የገባ ሰው የሚለብሳቸው ተጠይቀው የማይለብሳቸውን ገልጸዋል። ከዛ ውጭ ያለ ማንኛውንም መልበስ ይቻላል የሚል ነው እና እሱ ላይ ትንሽ በጣም የምንታዘባቸው በርካታ እንትኖች ስላሉ እሱ ላይ ትንሽ ለመጨመር ፈልጌ ነው። ወንዱም ቢሆን በጣም የሚገርመው ይሄ ሙሒጥ የሆነ ልብስ እነ ቀሚስ፣ አማኢም፣ ሰራዊላት፣ በራኒስ፣ ኺፋፍ የተባለው ለእግሩም እንኳ ሳይቀር ሽፍን ጫማ መልበስ እንደማይቻል ያሳዩበት እንትን ስለሆነ ይሄ ከዚህ ውጭ ራሱን ወንድ ከሆነ ራሱን መሸፈን እንደማይቻል፣ ሀታ እንቅልፍ እንኳ ተኝቶ ቢሆን ከሸፈነ መግለጽ እንዳለበት ይህንን ለማስተዋስ ነው። ብዙ የሚታዩ ነገሮች ስላሉ ይህን መጠንቀቅ መቻል አለብን ነው። በተለይ ሽቶ ያላቸውን ነገሮች ልብሳችን ላይ ካለ መጠቀም እንደሌለብን፣ ምናልባት ሌላ የሰማነው ነገር ካለን ያ አወል አምር ላይ የነበረ የተከለከለ እንትን አለ ማለት የተጠቀሙበት አለ። እንደገና ደግሞ ኋላ የተፈቀደ የሚኖሩ አንዳንድ ለኢሕራም ከሆነ ልብስም ሆነ ሰውነቱን ሽቶ መቀባት እንደሚቻል ወደፊትም የምናየው ይኖረናል። እንዲያጠቃላይ ወንዶቹም ሆነ ሴቶቹ ይሄ የወንዶቹን አብዛኛው የወንዶቹ ቢሆንም መጨረሻ አካባቢ ላይ ያለው የሴቶቹም ነው። ወላ ተልበሱ ሸይአን ሚነ ቲያቢ መሰሁ ዘዕፈራን ወለል ወርስ። ግን እዚህ ላይ ለሴቶቹ አሁንም የተላለፈው እዚህ ባይጠቀስም ለመጠቆም ሞክሬ ነበር መጨረሻ ላይ ባለፈው ክፍላችን ማለት ነው። ኢንቲቃብ ማድረጉና ይሄ ጓንት ነገር የሚያጋጥም ስለሆነ ሙሕሪማ ሁና ኒቃቧን እንዲያለ ከመጀመሪያ እስከ መጨረሻ ሳታወርድ ስራዋን ትጨርሳለች። ما هذا وهذا قول الرسول عليه الصلاة والسلام። ምናልባች እንኳ ያን ክሪሟን ትንሽ ወረድ አድርጋ ይህን ፊቷን እንትን ብትለው ችግር የለም። እንቲቃብ ግን فلا تنتقب المرأة ولا تلبس القفازين አበቃ። أو كما قال الرسول عليه الصلاة والسلام ጓንት ነገር መልበስ እንደሌለባት እጆቿን ይህን ለመሸፈን ማለት ከታዘዘችው በላይ ስለሆነ ኒቃቡ እዛም ላይ ቢሆን ሐጅ ላይም ቢሆን እንኳ እንግዲህ በጣም በሚገርም ሁኔታ በማያፍሩበት ሁኔታ እንትን እየተባለ ስለሆነ ይሄ መሆን የለበትም፣ ከልክለዋል። ያው መቼም ሊኢራደት ነስሕል ኡማ ነው ይሄ ኪታብም ሲቀመጥ እኛም የታዘብነውን ማስተላለፍ ስላለብን ይሄ የማንኛ የአንድ ዓሊም ወይም የአንድ ሙፍቲ ቃል አይደለም። እንደፈለግን ልንፈጽመው ልንተወውም የሚቻል አይደለም። ማድረግ የለባትም ነው ያሉት። ካደረገች ግን ቤዛ መክፈል ይኖርባታል፣ ትቀጣለች ማለት ነው። ወይም ሐዲሷ እንትኗ ሐጇ ጎደሎ ነው የሚሆንባትና ይሄ በጣም በሚገባ በይፋ የሚታይ ስለሆነ አጋጣሚ በፈለግንበት ሰዓት ማየት እንችላለን። ኢሕራሙ ዑምራም ይሁን ሐጅም ቢሆን ያው ስለሆነ እና ይህንን እባካችሁ ያው ማለት እስቲ ቆም ብለን እንሰበው የሚል ነው። የታዘብን ሰዎች ለሚያደርጉት ለሚፈጽሙት ሰዎች እንዲያው ምናልባት ይህን ነገር አላያችሁትም ወይ ብንላቸው ምናልባት ያው ኮርተውና በዒናድ ካልሆነ ይቀበላሉ፣ ፈርተው ከሆነ ይቀበላሉ ማለት ነው። ለመጠየቅና ባለማወቅ ከሆነ እምቢ ታሉም ችግር የለም፣ እኛ ከኛ ከራሳችን ካወረር ማለት ነው። እና የዛሬው የመጀመሪያ ሐዲሳችን ሐዲሱ ዓኢሸተ ረዲየላሁ ዐንሃ ምንድነው የሚለው? كنت أطيب رسول الله صلى الله عليه وسلم لإحرامه قبل أن يحرم ولحله قبل أن يطوف بالبيت متفق عليه። ኡሙና ዓኢሻ ረዲየላሁ ዐንሃ ምን ይላሉ? كنت أطيب رسول الله صلى الله عليه وسلم لإحرامه قبل أن يحرم፣ የአላህን መልእክተኛ ሽቶ ቀባቸው ነበረ ለኢሕራማቸው እንዲአሕርሙ ከማሕረማቸው በፊት። ለኢሕራም እንግዲህ አንድ ሰው ሊአሕርም ሲል ሰውነቱንም ልብሱንም ሽቶ መቀባት እንደሚቻል ነው። ወሊሕሊሂ ከኢሕራማቸውም ሲወጡ ቀብለ አን የጡፈ ቢልበይት። የሚገርም ነው። ያ ተሐሉል አወል እንዴት ተገኘ? ከየውመ ነህር ከሚሰሩት ስራዎች ሁለቱም ወይም ሶስቱን እንደሰሩ ረሚ፣ ዘብሕና ሐልቅ የሚባሉትን እነዚህ የውመ ነህር የሚሰሩት ስራዎች በነገራችን ላይ አራት ናቸው። የውመን የዒድ ቀን ረሚ፣ ዘብሕና ሐልቅ፣ ከዛ ተመልሶ ደግሞ ጠዋፈል ኢፋዷ ነውና ከነዚህ ከአራቱ ሶስቱን ወይም ሁለቱን የሰራ ጊዜ ተሐሉል አወል ይገኛል። በዚያ ሰዓት ቀብለ አን የጡፈ ቢልበይቲ ቀባቸው ነበር፣ ሽቶ አደርግላቸው ነበር ነው የሚሉት። ሐዲሱ የቡኻሪ የሙስሊም ነው። ምንድን ነው? ለኢሕራምም ሽቶ መቀባት ይቻላል። ከዛ ደግሞ ተሐሉል አወል ሲወጣ ሰውየው ከኢሕራሙ በሚወጣበት ጊዜ የተወሰኑ ስራዎች ቢቀሩም እንኳን በተለይ ጠዋፉ ባይሰራምም ሩክን ነው እንግዲህ ጠዋፈል ኢፋዷ ነው። እሱም ሳይሰራ ቢሆን ሽቶ መቀባትና መጠቀም እንደሚቻል ነው ከሐዲሱ የምንረዳው። وعن عثمان بن عفان رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا ينكح المحرم ولا ينكح ولا يخطب، رواه مسلم። ሰይዱና ዑስማን الخليفة الراشد ምንድነው የሚሉት? أن رسول الله صلى الله عليه وسلم قال: لا ينكح المحرم፣ ሐጅም ሆነ ዑምራ ስራ ውስጥ የገባ ሰውዬ ለራሱ ማግባት አይችልም። لا ينكح ማለት لنفسه ማለት ነው። ለራሱ ኒካህ ማድረግ አይችልም። ولا ينكح لغيره ለሌላም ማሰር አይችልም፣ ኒካህን ሊያስር አይችልም አሉ። لا ينكح ለራሱ ነው። ولا ينكح لغيره ولا يخطب له أو لغيره አደለም። ኒካህ ለራሱ ማሰር ለሌላም ማሰር ማጨትም ለሌላም እንደዚሁ ለራሱም ማጨት ለሌላም ማጨት አይችልም። እንደ ሽማግሌ ሆኖ ልጅህን ለልጄ ስጠኝ ብሎ ወይም ለራሱ ገሊትን ያው እንትን ልጅህን ወይም እህትህን ስጠኝ ብሎ መተጫጨትም አይቻልም ነው የሚሉት። አደለም ለራሱም ሆነ ለሌላ ማጨት እሱም መታጨት ወይም ሊጠየቅም አይበቃም፣ ሊጠየቅም አይበቃም። ልጅህን ለልጅ ስጠኝ ተብሎም ሊጠየቅ አይበቃም። በአጠቃላይ በዚህ በኒካህ ዙሪያ ያሉ ነገሮች ከመታጨት ጀምሮ ያሉት ማሰሩም ሌላውም ጭራሽ አይቻልም አሉ። አንድ ሙሕሪም ከሄዴ ኢሕራም ውስጥ ተገባ አበቃ። ከነዚህ ነገሮች በኒካህ ዙሪያ ካሉ ቅድመ ሁኔታዎቹንም መራቅ መቻል አለበት፣ አይፈቀድለትም ነው። ሐዲሱ የሙስሊም ሐዲስ ነው። ያው ግልጽ ትርጉም ስለሆነ ያለው ብዙም አላቆማቸውም እዚህ ላይ። ከዚህ ውጭ ምናልባች ነቢያችን ዓለይሂ ሰላቱ ወሰላም ሙሕሪም ሆነው ኒካህ አድርገዋልና አስረዋል የሚለው የተሳሳተ መረጃ ወይም የዓብዱላህ ብኑ ዓባስ ሐዲስ ቢሆንም ሽማግሌውና ወይም ዋሲጡ አማጩ ራሳቸው ባለጉዳዩዋ ያሉት የዛ ተቃራኒ ስለሆነ ጭራሽ ሙሕሪም ሆኖ የእሳቸውም ኻስያ ነው የሚባል አይደለም። በዚያ ተቃራኒ ዓብዱላህ ብኑ ዓባስ መስሏቸው ሙሕሪም እንዲሆኑ ያገቧቸው መስሏቸው ነው እንጂ ሽማግሌውና ራሳቸው ባለጉዳዩዋ ሴትዮዋ ያሉት ሙሕሪም ሆነው ሳይሆን ሐላል ሆነው ነው ያገቡኝ ስላሉ ያኛው ነው የሚያዘው፣ ጉዳዩ ላይ የነበሩት ሰዎች ነው። እና ይህንን ልብ ማለት መቻል አለብን። ሙሕሪም ከሆን የፈለገ ቢሆን በዚህ ዙሪያ ምንም ነገር ማድረግ አንችልም ነው። وعن أبي قتادة الأنصاري رضي الله تعالى عنه في قصة صيده الحمار الوحشي وهو غير محرم قال: فقال رسول الله صلى الله عليه وسلم لأصحابه وكانوا محرمين: هل منكم أحد أمره أو أشار إليه بشيء؟ قالوا: لا. قال: فكلوا ما بقي من لحمه. متفق عليه. አቡ ቀታደት አልአንሳሪ رضي الله عنه وأرضاه ታላቁ ሰሓቢይ ምን ይላሉ? في قصة صيده الحمار الوحشي وهو غير محرم፣ ስለ ሒማር አልወሕሽያቸው ስላደኑት የዜብራ እንስሳ፣ ሙሕሪም ሳይሆኑ ያደኑት ዜብራ ነበረና ስለሱ ምን ይላሉ? فقال رسول الله صلى الله عليه وسلم لأصحابه። ያው ቂሷ አለው። ቂሷውን ባስቀድምላችሁ ማዕናው በሚገባ በቅጡ ልትረዱ ትችላላችሁ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ወደ መካ እየሄዱ ያው ብዙ ቅስቀሳ አድርገዋልና በገጠርም በከተማም በሚሄዱበት ጊዜ አቡ ቀታዳም ተመዲና ሲወጡ አንድ ላይ ወጥተው ነበርና በጎን ግን የሆነ የሰሙት information ስላለ ለማጣራት የሆነ የጸጥታ ችግር ይፈጠራል ብሎ የፈሩበትና ያሰቡበት የደረሳቸው information ነበረ። አንተ እነገሌ እነገሌን ይዘህ በዚያ ሂድና አጣርተህ እንዲህ ያለ ቦታ ላይ እንገናኝ ብለዋቸው ነበረ። አቡ ቀታደት አልአንሳሪይን ማለት ነው። እዚህ መካከል ላይ እንደዛ ብለው እንደተለያዩ ወደተባለው ወደተአዘዙበት ቦታ እንዲያመሩ ከሄዱ በኋላ ጓደኞቻቸው ይህንን ዜብራ አይተውት ነበረ። አቡ ቀታደት አልአንሷሪ ሳያዩት፣ እሶ ደግሞ አጋጣሚ አልአሕረሙ፣ አቡ ቀታዲያ ማለት ነው። ያው የሚአሕርሙበት ቦታ ስላላቸው አልአሕረሙ ነበር። ጓደኞቹ ግን አሕርመዋል፣ ኢሕራም ውስጥ ገብተዋልና እያዩት ዝም አሉ። ዝም እንዲያሏቸው ምንም ነገር ሳይጠቁሙ፣ አየኸው ምናምን ሳይሉ፣ እሳቸውንም ሆነ እርስ በርሳቸውም ሳይጠቋቆሙ ዝም እንዲያሉ አጋጣሚ ያዩት እንትን አቡ ቀታዲያ ያንን ዜብራ ሲያዩት በጣም አዳኝ ናቸው፣ አነጣጣሪ ናቸው። እና ያዩት ጊዜ አቡ ቀታዲያን እንዲያለ ፈረሳቸውን ጋለቡና አጋጣሚ ሲሄዱ ሰውጣቸውና አለንጋቸው ፈረሱን እንትን የሚሉበት ወደቀባቸው። ሐታ ያንን አለንጋቸውን እንኳ ስጡ ቢሏቸው ጓደኞቹ አልሰጧቸውም ነበርና ወረዱ። ያንን አለንጋቸውን አንስተው እንግዲህ ከዛ ቀሰቀሱ፣ ወደ ዜብራው ሮጡና በፈረሳቸው ከዚያ ፈዐቀረ ወጉት፣ ያንን ዜብራ ወጉት። ከዚያ አርደውት ራሳቸውን በሉ። ጓደኞቻቸውንም ካበሏቸው በኋላ ተጠራጠሩ። ይህን ነገር እኮ አንተ አዲነኸው ሙሕሪም ባትሆንም መብላት አንችል እሳ እንዲሆነ አሉ። እዛ እንገናኝ አሉበት ቦታ ላይ ተገናኙና ያገኟቸው ጊዜ ጥያቄ ጠየቋቸው ማለት ነው። ይህን ጉዳይ ወደ ነቢያችን ዓለይሂ ሰላቱ ወሰላም አቀረቡት። በዚያ ሰዓት ነው እንግዲህ ይህን አሁን ከምነሳበት ጀምሮ ያለው የሆነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊአስሓቢህ፣ ይህን ጉዳይ በዛ ተገናኙበት ስፍራ ላይ ሲያቀርቡላቸው ምናሏቸው? ለአቡ ቀታደት አልአንሷሪ ባልደረቦች፣ አብራችሁ እናንተም አብራችሁ ትሂዱ ያሏቸውን፣ ወካኑ ሙሕሪሚን፣ ሙሕሪሞች ነበሩና ኢሕራም ውስጥ ስለገቡ፣ هل منكم أحد أمره፣ ከእናንተ ውስጥ አንድኛችሁ አዞታል ይህን ነገር አንተ ሙሕሪም ስላልሆንክ እደንልን ብሎ ያዘዘዋለን አሏቸው። أو أشار إليه بشيء፣ ወይስ ጥቆማ ይኸው ይኸው ብሎ የሆነ ጥቆማ የሰጠው ነገር አለን ሲሏቸው፣ قالوا لا፣ ጭራሽ እንዲያውም እሱ ሳያየው እኛ ነበር ያየነው፣ ዝም ነበር ያልነው፣ እንዲያውም ሰውጡ እንኳ ቢወርቅበት አንስተንም አልሰጠነውም እና የተባበርነውም የጠቆምነውም ነገር የለንም እና ያዘዝነውም ነገር የለም ሲሏቸው፣ فكلوا ما بقي من لحمه፣ አሁንም የቀረውን ስጋ ብሉት አሉና እንዲያውም እሳቸውም ለእኔም ስጡኝ አቅምሱ ብለው تطيبا لخاطرهم ደስ እንዲላቸው የጠየቁት በጣም ተጠራጥረው ስለነበረ ደስ እንዲላቸው እሳቸውን በሉ ነው የሚሉት። متفق عليه። ይሄ ሐዲስ የቡኻሪ የሙስሊም ሐዲስ ነው። ከሐዲሱ ግልጽ የሆነ መልእክት ነው ያለው። አንድ ሙሕሪም ያልሆነ ሰው ለራሱ ብሎ አድኖ ሙሕሪም የሆነ ሰው ሳይጠቁመውም የሆነ ነገር ሳይረዳውና ሳይተባበረው ለሙሕሪምም ሰው ብሎ ሳያድነው ዝም ብሎ ካደነው ያንን ሙሕሪም የሆነውም ሰው መብላት እንደሚችል ነው ከሐዲሱ የምንረዳው። የዚህ ተቃራኒ የሆነ ደግሞ የአሱዕብ ብኑ ጀሳማን ሐዲስ እንየው። وعن الصعب بن جثامة الليثي رضي الله تعالى عنه أنه أهدى لرسول الله صلى الله عليه وسلم حمارا وحشيا وهو بالأبواء أو بودان فرده عليه وقال إنا لم نرده عليك إلا أنا حرم متفق عليه። የሚገርም ነው። የቅድሙ ተቃራኒ ማለት ነው። አሱዕብ ብኑ ጀሳመተ ለይሲ ረዲየላሁ ዐንሁ አርዷህ ምንድን ነው የሚሉት? የሚገርም ነገር ነው ያጋጠማቸው። أنه أهدى لرسول الله صلى الله عليه وسلم حمارا وحشيا፣ እሳቸውም ተመሳሳይ እንዲያቡ ቀታዳ ዜብራ አድነው ነበርና ከዜብራው ስጋ ለነቢያችን ዓለይሂ ሰላቱ ወሰላም ኢሕራም ላይ እንዲያሉ ሀዲያ ሰጥኋቸው። አልአብዋ ወይም ወዳን የተሰኘ ስፍራ ላይ እንዲያሉ ማለት ነው። እና ከዚያ ምን ሆነ አሉ፣ ሳይቀበሏቸው ቀሩ። እና ምንድን አደረጉ? ፈረደሁ ዐለይህ፣ ይህንን የሰጧቸውን ሀዲያ መለሱባቸው ለአሱዕብ ብኑ ጀሳማ። በጣም እንትናቸው ሞራላቸው ተነካና ማለት ቅር አላቸው። እንዴት መለሱብኝ ብለው ቅር ሲላቸው ነቢያችን ዓለይሂ ሰላቱ ወሰላም ደግሞ የማንኛውንም ሰው ክብርና ቅሬታ ስለማይፈልጉ ክብር ስለማይነኩ ኢና ለም ነሩደሁ ዐለይከ ኢላ አና ሑሩም አሉት። እኛ እኮ የመለስንብህ ሀዲያህን የመለስነው ሙሕሪሞች ስለሆን ነው። ሑሩም አይ ሙሕሪሙን ማለት ነው። ኢና ኢላ አና ሙሕሪሙነ እንደ ማለት ነው። ሑሩም ማለት ጀምዑ ሙሕሪሚን ሑሩም ይባላልና በዚህም ስለሚጀማዕ ነው። ሙሕሪም ስለሆን ነው ብለዋሉ። ሙተፈቁን ዐለይህ። ይሄ ሐዲስ ላውን ካያችሁት በጣም የሚያሳስት ሐዲስ ነው። የአቡ ቀታዳን ተቀብለው ብሉ ብለው ፈቅደው እንዲያውም ሌላ የጨመርኩላችሁ አለ ራሳቸውም ለእኔም ስጡኝ ብለው በልተዋልና ቀምሰዋል ይባላልና ያን አድርገው ሲያበቁ የአሱዕብ ብኑ ጀሳማን ደግሞ ሙሕሪም ስለሆን ነው። ያኮ እንኳን እሳቸው ባልደረቦቹም የአቡ ቀታዳ ሙሕሪም ሆነው ነው መጀመሪያም በሉ ኋላም ብሉ የተባሉት። ለነሱ እንኳን እንደዛ አድርገው መፍቀዳቸው የሚያጠያይቅ ነው። የዚህኛውን ሰውዬ እንዲህ ቀልቡ እስከሚሰበር ድረስና እስከሚከፋው ድረስ ሙሕሪም ስለሆን ነው እንጂ አንመልስብህም ነበረ ማለታቸው የሰዎች ልዩነት ያደረጉ ነው የሚመስለው ላውን ሲታይ ማለት ነው። ይህን ደግሞ አይደለም ነቢያችን ዓለይሂ ሰላቱ ወሰላም እንዲያው ኢማን ያለው ሰው ይሄ የፍትህ ማዛባት ስራ የሚከብር ነው ከአንድ አማኝ ማለት ነው። እና እዚህ ባይጠቀስም ግልጽ የሆነ ምክንያት አለው። ራሳቸውም የጠቀሱበት አጋጣሚዎች ብዙ አሉ። እነ ፊማ አኽረጀሁ አሕመድ ወብኑ ማጀህ ከራሳቸው ከአቡ ቀታደተ አልአንሷሪይ ከአቡ ቀታዲያ በተላለፈው ሐዲስ ወይም በሶ ሰነድ የመጣ ምን የሚል አለ? ወለም የእኩል ሚንሁ ሒነ አኽበረሁ አነሁ እስጧደሁ ለህ። ወይም ራሳቸው አልሱዕብ ብኑ ጀሳማ ያው እንዲያው ላንቱ ብዬ አድኔልሁ ብለዋቸዋል። ጨርሶ ባይሆንም አንቱንም አስቤሁ ነበርና ብሎ ስላላቸው አልበሉለትም የሚል አለ። የነ ትርሚዚ ሐዲስም ሌላ አለ። ግን መጀመሪያ ለሳቸው ብሎ ማደኑን ማወቅ መቻል አለብን። ምናልባት ለተወሰነ ሰዓትም ቢሆን እንደ ምን ማለት ነው የዛኛውን በልተው የዚህኛውን መተው እኛ እንደምናደርገው አይደለም የእሳቸው ስራና ሞራሉ ይነካል የሚባል ነገር በአላህ በማይፈቅደው ነገር ስለማይኖር እሳቸው ዘንድ የዚህኛውን ሞራል ለመንካት ያኛውን ለማስደሰት አይደለም። ያኛው ንጹህ ናቸው። ያው የጠየቋቸውን ጥያቄ ባልደረቦቻቸውን የመለሱትን መልስ ሰምተነዋል። እዚህ ላይ ግን ራሳቸው አሱዕብ ብኑ ጀሳማ አወኩ ያው ግልጹን ለመናገር ነው ላንቱ ብያድን የለሁ ስላሏቸው ጭራሽ እንግዲህ ተመልከቱ። ከሐዲሱ ከዚህም ከዛም የምንረዳው አንድ ነገር ነው።
ቅድም ላይ ይፈቀር ነበር። ምንም ዲኽል ከሌለው፣ የጠቆመው የረዳው ነገር ከሌለና ወይም ያ ደግሞ አዳኙ ለዚህ ለሙሕሪሙ ኢሕራም ውስጥ ላለ ሰው፣ ሐጅና ዑምራ ስራ ውስጥ ላለ ሰው ወይም አንደኛቸው ላለ ሰው ብሎ አለማደን ሸርጥ ነው ለመብላት ማለት ነው። የዚህኛው ደግሞ የሚያስይዘው ይህን ተብሎ ለዛ ለሙሕሪሙ ታስቦ ከታረደ፣ ቅድሙ ላይ ደግሞ ጥቆማ ሰጥቶት ራሱ ይሄ የሚታደንለት ሰውዬና ሙሕሪሙ ወይም የሆነ ነገር ረድቶትና ደግፎት ከሆነ አይቻልም የሚል ከሁለቱም ሐዲሶች እንረዳለን ማለት ነው። ይሄ ግልጽ መሆን አለበት እንጂ ለሌላ ምንም ምክንያት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ምን ያሉት ሐዲስ አላቸው? صيد البر لكم حلال وأنتم حرم። የየብስ አውሬ ማለትም እንስሳ የሚበሉት ማለት ነው፣ ለእናንተ የተፈቀዱ ናቸው ሙሕሪም በሆናችሁበት ሰዓት ባይሆን ما لم تصيدوه أو يصاد لكم፣ እስካላደናችሁትና ለእናንተ ተብሎም እስታልታደነ ድረስ። እዚህ ላይ እንግዲህ ለእሳቸው ተብሎ ስለታደነ ነው ያን ነገር ሳያደርጉት የቀሩት ማለት ነው። ከዚያ ውጭ ያው ነገሩ ግልጽ መሆን ያለበት ጉዳይ ነው የሚመስለኝ። وعن عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: خمس من الدواب كلهن فواسق يقتلن في الحل والحرم: العقرب والحدأة والغراب والفأرة والكلب العقور. متفق عليه. ኡሙና ዓኢሻ ረዲየላሁ ተዓላ አንሃ ምንድነው የሚሉት? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። خمس من الدواب كلهن فواسق يقتلن في الحل والحرم። አምስት ተንቀሳቃሽ ነፍሳቶችና እንስሳቶች ሁላቸውም ዱርዬዎች ናቸውና ሕልም ይገኙ ማለት ከሐረም ውጭ ሐረሙም ውስጥ ቢገኙ ይገደላሉ፣ መግደል ይቻላል። አምስት ዱርዬ የሆኑ እንስሳቶችን በጣም በሚገርሙ አገላለጽ ነው የገለጿቸው። ፈዋሲቅ፣ በነገራችን ላይ አንድ ሰው ፋሲቅ የሚባለው ዓቂል ሆኖ አእምሮ ተሰጥቶት ጥሩና ሆሳውን የሚለይ ሆኖ ያን ክብሩን እንትን ማለት የማይገባውን ድርጊት ሲፈጽም፣ ወንጀል ሲፈጽም ፋሲቅ ይሆናል፣ ይፈስቃል ይባላል። እና አሁን እነዚህ ደግሞ መጀመሪያውኑም አቅል የላቸውም፣ ግን ስራቸው አቂል ሆኖ ዱርዬ ሲሆን ከሚሰራው በላይ የሆነ ስራ የሚሰሩ ስለሆነ ሰዎችን በጣም የሚያሰቃዩ ኃይለኛ የሆኑ እንስሳዎች ስለሆኑ ፈዋሲቅ አሏቸው። እና ዱርዬዎች አሉ። يقتلن في الحل والحرم፣ ሁሉም ቦታ ቢገኙ ይገደላሉ ነው የሚሉት። አንደኛ አልዓቅረብ በጣም በተለያየ ቦታ ይኖራል። ግን በረሃው ላይና በዛ አካባቢ የነበረው ኃይለኛ የሆነ አቅረብ ጊንጥ አለ። እንደው ከነከሰ ጸጥ የሚያደርግ ማለት ነው። እና አንደኛው አልዓቅረቡ አሉ ጊንጥ ነው። ለሰው ልጆች ጠንቅ የሆነ ኃይለኛ እንትን ዱርዬ ስለሆነ ማለት። ወልሒዳአቱ ይችም ሰው ትገላለች ማለት አይደለም። ሰዎችን በጣም ነው የምታሰቃየው። ከእጃቸው ላይ ስጋን ሌላን የመሳሰሉ ስጋ የመሰላትን ነገር ሁሉ ላሳርጋ ነው የምትሄደው፣ ጩሉሌ የምትባለው ማለት ነው። ወልጉራቡ፣ ጉራብ እንግዲህ በሀገራችን አተረጓጎም ቁራ ይሉታል። ቁራ ግን ምን አይነት ችግር እንዳለው ብዙ ለእኛ በአካባቢ ያለው ቁራ ብዙ ያለው ችግር ማወቅ አልቻልንም። ማለት የተዘሩ አዝሪቶችን ይለቅማል፣ የተለያየ ሰብል ይበላል የሚል አለ። እስካሁን ድረስ በተጨባጭ እንግዲህ የየአካባቢ ሊለያይ ካልሆነ በስተቀር ጉራብ ትርጉሙ ቁራ ቁራ ነበረ፣ ያው በምልክትም ስለሚታወቅ ግን ችግሩ ያው ለእኛ ግልጽ አልሆነም። እሳቸው ጠቁመውታል። አስቸጋሪ ዱርዬ እንስሳ ያሉት ነው። ሶስተኛው እሱ ነው። ወልፈእረቱ አይጥ አራተኛ ነች። ምናልባት እሷ እንዲያው አንደኛ እንዲያው መጀመሪያ አለመቆጠሯ ካልሆነ በስተቀር ስለ እሷ ማስተዋወቅም አያስፈልግም። አይጥ ከምንም በላይ ማንንም የምታሰቃይ ልክ እንዲያው በቃ ማለት ብዙ ነው የምትባለው አይደለም። እናቶቻችን አባቶቻችንም የሚሏት አለ። ልክ እንደምታውቅም አድርገው የምትሳል አውሬ ነችና እሷም እንደዚሁ في الحل والحرم የማትተው ነች። والكلب العقور ተናካሽ ውሻ፣ ማንኛውም የማይናከሰው ሳይሆን የሚናከስ ከሆነ ኃይለኛ ማለት ነው። እሱ እነዚህ አምስቱ في الحل والحرم ይገደላሉ ነው። ምናልባት الكلب العقور በማለት የተፈለገው كل سبع يعقر ማንንም የሚናከስ አውሬ እነ አንበሳ፣ ነብር፣ ደልጋ አንበሳ፣ ቀበሮ፣ ተኩላ የምንላቸው እነዚህም ከተገኙ ዝም አይባሉም የሚለውን والكلب العقور ከሚለው መውሰድ ይቻላል ይላሉ أهل الحديث። የሚመስለውም ይኸው ነው። ለምን ውሻን ያክል ብዙ ጥቅም ያለው ተናካሽ በመሆኑ ከተገደለ እነዚህኞቹማ እኛ በምን አይነት ነው ለማዲ አድርገን ለመጠቀም በዛ ብዙ ጊዜ ይወስዳልና ከታዩ እነሱም መግደል እንደሚቻል ነው ከሀዲሱ የምንረዳው። እንግዲህ ከሀዲሱ እነዚህን አምስቱንና ከመጨረሻው ጋር ያው በሱ የቀየስናቸውን في الحل والحرم መግደል ከተቻለ ከዚህ ውጭ አለን في الحرم መግደል አይቻልም ማለት ነው። في الحل ያሉት ያው አብሮ የተወሳ ነው እንጂ አሁን እዚህ ቦታ ላይ የተፈለገው ሐረሙ መካ ላይ መግደል የማይቻሉ እንትን የማይቻሉት ሌሎች እንስሳቶች አሉና የሚቻሉትን መግደል የሚቻለውን ልንገላቸው የምንችለውን እንስሳቶች ነው የጠቀሱልን። ከዚህ ውጭ ያለው ግን ሐረሙ መካ ላይ መግደል አይቻልም፣ ወንጀል ነው። ከገደለም ያው ቤዛ መክፈል አለበት የሚል ያው في المطولات የተብራራ ነው ማለት ነው። وعن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم احتجم وهو محرم። ዓብዱላህ ብኑ ዓባስ ምንድን ነው የሚሉት? ነቢያችን عليه الصلاة والسلام ሙሕሪም ሆነው ዋገምት ታግመዋል ነው። ይህን ታች ጾም ላይ ለማስታወስ ሞክሬያለሁ። ሙሕሪም ሆነው እንትን ጾመኛ ሆነውም እንዴት ታገሙ እዛ ላይ አንድ ላይ ተያይዞ የመጣ ሐዲስ ነበርና እዛ ላይ ያሳልፈነዋል። እንኳን አይደለም ሙሕሪም ሆኖ ጾመኛ ሆኖ መታገምም እንደሚቻል ከሐዲሱ ተረድተናል። ታች ላይ አላቆማችሁም። وعن كعب بن عجرة رضي الله تعالى عنه قال حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي فقال ما كنت أرى الوجع بلغ بك ما أرى أتجد شاة؟ قلت لا. قال فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع. متفق عليه. ከዕብ ብኑ ዑጅራ الصحابي الجليل رضي الله عنه وأرضاه ምን ይላሉ? حملت إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ተወሰድኩ። حملت ማለት እንዲህ ተሸክመው ወሰዱ ማለት አይደለም፣ ችግር ወቅማል ስለነበረ ማለት ነው። والقمل يتناثر على وجهي ቅማሉ እንዲያው ፊቴ ላይ እየተንጠበጠበ አሉ። ጸጉራቸው ያው እንግዲህ ሙሕሪም ስለሆኑ ማጠብና ማበጠር ስላልቻሉ መጀመሪያም ነበረና አሁን ሙሕሪም ሲሆኑ ደግሞ በጣም በሰ ደግሞ እሳት አካባቢም ነበሩ። እሳት የነካቸው ጊዜ ቅማል ወይም هوام الرأس ይንቀሳቀሳሉና ይሄ በጣም ግንባሬ ላይ ፊቴ ላይ እየረገፈ ቅማሉ ወደ እሳቸው ተወሰድኩ። ያው ተነግሯቸው ተጠቁማ በስራቸው ነበር ያለፉት፣ ልብ አላሉም ነበርና ከዚያ ሲያስመጧቸው فقال ما كنت أرى الوجع وجع ብሎ ማለት الألم ማለት ነው። የዚህ የቅማሉን ስቃይ እኔ እኮ አልተጠራጠርኩም ነበር። أرى ማለት አላሰብኩም ነበር። بلغ بك ما أرى ይሄ አሁን የማየው እኮ ደረጃ ደርሷል ብዬ አላሰብኩትም ነበረ አሉና أتجد شاة ለመሆኑ ፍየል ታገኛለህ ጸጉርህን ተላጭተህ ቤዛ የምከፍለው? قلت لا ኧረ የለም አላገኝም አልኳ። قال فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع 3 ቀን ጹም ወይም ለስድስት ድሃዎች ግማሽ ግማሽ ሷዕ ማለትም ግማሽ ግማሽ ሰሃን ሁለት ሁለት እፍኝ ስጣቸው አሉ ነው። እንግዲህ የሰሩት አልታወቀም ይባላል። ማንኛውን እንደመረጡ ፍየል መቼም አላገኙም። ጾሙን ነው ኢጥዓም ነው። ለምን ሙኸየር ስለሆኑ ሰውየው ማለት ነው። ይሄ እሳቸውን ብቻ አይደሉም። ይህን የሚያደርግ ሰው እንዲህ ያለ ችግር ያለበትና ጸጉሩን የሚላጭ ሰው ፊዲያ መስጠት ስላለበት ከሁለት አንዱን መርጦ የመጀመሪያ ሻት ካልቻለ ማለት ነው። በዚህ አይነት መልኩ መጠቀም እንደሚቻል ነው ከሐዲሱ የምንረዳው። ኢንሻአላህ የዛሬው ደርሳችን እዚህ ላይ እናሳርፈው። በቀጣይ በሌላ ደርስ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።